ከላይ የምትመለከቱት የግብፅ ወንድሞችና እህቶች ለፍልስጤማውያን የሚልኩት ምግብ ነክ ነገሮች በሃይላንድ እንዲሁም በተለይ በፔስታል ነገሮች ባህር ላይ በመወርወር ማለት ነው። እንግዲህ ያ ረቢ አድርስልን አላህ ወይ ለፍልስጤን ህዝብ አድርስልን ብለው እንግዲህ ተወኩል አድርገው ወደ ውቅያኖስ ላይ በመወርወር ሃይላንዱን፣ ዱቄት፣ ሩዝ፣ የተለያየ ምግብ ነክ ነገሮችን እየላኩ ይገኛሉ በባህር ላይ ማለት ነው። እንግዲህ እዛ መሄድ ስላልቻልን በዚህ አማካኝነት ያ ረቢ አድርስልን ብለው እየላኩ ይገኛሉ። እንግዲህ የፍልስጤን ህዝብ ድሮም አሁንም የሚሰቃይ ህዝብ ነው፣ በአይሁድ ማለት ነው። አይሁድ ማለት በጣም ጨካኝና አረመኔ ነው። ይህ ድርጊት ግን እስከ መቼ ነው? የፍልስጤን ህዝብ እስከ መቼ ነው ያለው ሁኔታ? አንድ ካልተባለ ያሉት በህይወት የተረፉት ራሱ ለማቆየት ምን መደረግ አለበት? ምን መሆን አለበት የሚለው ጉዳይ በጣም የሚያሳስብ ጉዳይ ነው።